ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ነገር መጥቼላችኋለሁ። አብርሽ፣ ሩታ፣ ፍቅር፣ ፉአድ እና ጽጌም ዳኒም አንድ ላይ ማለት ነው። ሰው ድራማ ነው እየመሰለ ያለው አሁን ላይ ያለው ማለት ነው። በፊት እንኳን real ነው የሚመስለው የነበረው። ጽጌና ዳኒ ታርቀዋል። ሩታና አብርሽ ተለያይተዋል። ፍቅርና ፉአድ ደግሞ እየተጨቃጨቁ ይገኛሉ ማለት ነው። ማለት በዚህ ደረጃ ለምን እንደሆነ ባላቅም፣ ምን ትምህርት እየወሰድን እንደሆነ አላቅም። ከነሱ ማለት ምን እንድንማር ነው ይሄንን የሚያደርጉት እንደሆነ አላቅም። ቤተሰቦቼ እናንተ ሀሳብ አስተያየታችሁ ምንድን ነው? ስለ ፍቅር፣ ስለ ሩታና ስለ ፉአድ፣ ስለ አብርሽ ምን ትላላችሁ? እኔ እንደሆነ የምር በጣም እያሳዘነኝ ነው። ማለት ግንኙነታችሁ በዚህ ነገር ሲቋረጥ በጣም አዝኛለሁኝ። ብቻ አንዳንድ ጊዜ ህይወታችን ላይ የማይሆን ነገር፣ ለህይወታችን የማይመጥነንን ነገር ባናረግ ጥሩ ነው ላለሁኝ። ያ ማለት ያው በህይወታችን አንዳንድ ሰዎች ስናስገባ ህይወታችን real የሆነው ህይወት ይበላሽብናል። ሁላችንም ከእንደዚህ አይነት ህይወት መጠንቀቅ አለብን ብዬ አስባለሁ። ምክንያቱም ህይወታችን የራሳችን የራሳችን እስከሆነ ድረስ ሌላ ሶስተኛ ወገን ባናስገባ ህይወታችን ሊበላሽ አይችልም እና ሁላችንም ህይወታችን ላይ ሶስተኛ ወገን ባናስገባ የሚል ሀሳብ አለኝ። ይህን ስላችሁ እንግዲህ በአብርሽና በሩታ መካከል ብዙ ሰው ስለገባ ማለት ነው። ፍቅር ገብታለች፣ ጽጌ፣ ዳኒ፣ ሜሪ የተለያዩ ሰዎች ገብተዋልና አብርሽና ሩታ ተነጋግረው ቢሆን ኖሮ ይሄ ነገር ባልሆነ ነበረ። ሶስተኛ ወገን ሲገባ ሁል ጊዜም ቢሆን ህይወት ትበላሻለች። ሁላችንም ከነሱ አሁን የተማርነው ነገር ቢኖር ሶስተኛ ወገን ማስገባት እንደሌለብን ነው። እኔ በራሴ ህይወት ላይ የተማርኩት ከነሱ ማለት ነው። ሁላችንም የራሳችን ህይወት ላይ ራሳችን ተነጋግረን መፍታት አለብን የሚል ሀሳብ አለኝ። ተመልካቾቼ እናንተ ደግሞ ምን አይነት ሀሳብ አላችሁ የሚለውን comment ላይ አስቀምጡልኝ። Comment ላይ አስቀምጡልኝ ማለት ነው። የምትወዳቸው የምታከብሯቸው ማለት ነው። Like፣ share፣ subscribe እያደረጋችሁ ደግሞ አበረታቱኝ። እወዳችኋለሁ።